ግደል ለማድረግ ወይ ወን እንተው አለኝ አሉ። ችግሬ ወን እንተው አለኝና እንደውም ማን ነው ዳዊት የነገረን 70 ዓመት ነው። እንደውም የባከነ ከተጨመረ 80 ዓመት፣ ከ80 ዓመት በኋላ የባከነ ሲጨምር የኔታ የባከነ 19 ዓመት ተጨምሮላቸዋል። እንደው በኳስ ሜዳ እንኳን የኳስ ዳኞች እኮ ስንት ደቂቃ ነው የሚጨምሩት? እና ሽፍቶች መንገድ ላይ ያዙና ትንሽ ገንዘብ ነበረች እንንጠቃቸው አሉኝ አሉ። በኋላ አንድ ከአድዋ የመጣ ብልህ ጓደኛ ነበረኝ አሉ። አይ ብሩን ከምንሰጣቸው ጥይት የማያስመታ ለምን አንሰጣችሁም አላቸው አሉ። እንግዲህ ሽፍታ ችግር ታውቃላችሁ። ጥይት
ወተቀበል
ዛሬም በመቃብራቸው ላይ በየኔታ ሐረገወይን መቃብር ላይ መገኘት በማይረባ ሰው ሰርግ ላይ ከመንገላታት ይሻላል። እውነቱን ለመናገር። ብፁዓን ሊቃነ ጳጳሳት፣ በተለይም ብፁዕ አባታችን አቡነ ጎርጎርዮስ እንደ ሊቀ ጳጳስ ብቻ ሳይሆን የሁላችንም እዚህ ያሉት ሊቃነ ጳጳሳትን የሁላችንም አሳዳጊ አባታችን፣ አሁን ባለንበትም ዘመን ልባችንን የምናሳርፍባቸው አባታችን አቡነ ጎርጎርዮስ፣ እንዲሁም ይህን ፕሮግራም አክብራችሁ ጊዜያችሁን ሰውታችሁ የተለያዩ ጉዳዮቻችሁን ትታችሁ በዚህ ቦታ ለመገኘት ረፈዳችሁ። በየምክንያቱ በየጊዜው በየቦታው መስማት በምንችለው ልክ የሚነግረን፣ መኖር በምንችለው መጠን የሚያስተምረን የምስጢርና የጥበብ ባለቤት አምላከ አበው እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ታላቁ ሊቅ ዮሐንስ አፈወርቅ ዕብራውያን 13 ቁጥር 7 ሲተረጉም፣ ዕብራውያን 13 ቁጥር 7 ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ወእንዘ ትሬእዩ ሠናየ ግብሮሙ ተመሰሉ በሃይማኖቶሙ። ዋኖቻችሁን አስቡ፣ እነዚህም ዋኖቻችሁ በእምነት እየመሰላችኋቸው ወእንዘ ትሬእዩ መልካም ስራቸውን እያያችሁ ተመሰሉ በሃይማኖቶሙ፣ በሃይማኖት ምሰሏቸው ብሎ ሐዋርያው ቅዱስ ጳውሎስ ከዮሐንስ አፈወርቅ 400 ዓመት በፊት የጻፈውን ጽሑፍ በኋላ ሲተረጉም እስመ ተኀጥኦ ሊቅሰ ግብር እኩይ ውእቱ ይላል። ታላቅ ሰው ማጣት ትልቅ ጉዳት ነው ይላል። ዋና ማለት ትልቅ ማለት ነው። በሀገር ዋና ከጠፋ በፖለቲካው፣ በኢኮኖሚው፣ በሃይማኖቱ፣ በስነ ጽሁፉ፣ በኪነ ጥበቡ፣ በማህበራዊ ኑሮ፣ በየተሰማራንበት የስራ መስክ ሁሉ ዋና ያስፈልጋል እና ታላቁ ሊቅ ዮሐንስ አፈወርቅ ዋና ማጣት ኪሳራ ነው ይልና የቅዱስ ጳውሎስን ጥቅስ ይጠቅሳል። ቅዱስ ጳውሎስ ዋኖቻችሁን አስቡ አለ። ስታስቧቸውም ሁለት ነገር ከነሱ ውሰዱ አለ። አንደኛ መልካም ስራቸውን በስራቸው እየመዘናችሁ በሃይማኖት ምሰሏቸው አለ። ምክንያቱም ምግባርና ሃይማኖት አንድ ቦታ ሊገኙም ላይገኙም ይችላሉ። አንዳንድ ጊዜ አብረው ይገኛሉ፣ ሌላ ጊዜ ደግሞ ምግባር ይደርቅና ሃይማኖት ሊለመልም ይችላል። እዚህም ላይ ታላቁ ሊቅ ዮሐንስ አፈወርቅ ሃይማኖትና ምግባር ያለው መምህር ካገኘህ ሃይማኖትም ምግባርም ያለው መምህር ካለው መምህር ተማር፣ ካጣህ ካጣህ ግን ሃይማኖት ካለው ምግባር ተጎደለው ተማር አለ። ምክንያቱም ምግባር እያደር ይቃናል፣ ሃይማኖት ግን አንድ ጊዜ ከተጠመመ ከተወላገደ ዋጋ የለውም። እንዲያውም አባቶቻችን የሃይማኖት የምግባር ሕጸጽ ጭቃ ነው፣ ሲደርቅ ይራገፋል፣ የሃይማኖት ሕጸጽ ግን ጠባሳ ነው ይላል። ስለዚህ ዮሐንስ አፈወርቅ ከተገኘ ሁለቱንም ያሟላ፣ ምግባርም ያለው ሃይማኖትም ያለው። ከቸገረ ከጠፋ ከጠፋ ግን ሃይማኖት ካለው ምግባር ተጎደለው ተማር ይላል። እንግዲህ ይህንን ጥቅስ ወደ የኔታ ሐረገወይን ስናመጣው የኔታ ሐረገወይን ዋናችን ናቸው። የኔታ ሐረገወይን እኔ ከእውቀታቸው ይልቅ እንደው ከደከሙበት ቀለም ይልቅ ሕይወታቸው የበለጠ ይማርከኛል፣ ይገዛኛል። ምክንያቱም ሃይማኖት እውቀት አይደለም። እኛ አቅም ስላነሰን ነው የብሉይ የሐዲስ መምህር የሆንነው እንጂ እውነቱን ለመናገር የተፈጠርነው ክርስቶስ የጠራን የሐዲስ መምህር እንድንሆን አይደለም፣ የፍቅር መምህር እንድንሆን ነው። የብሉይ መምህር እንድንሆን አይደለም። በብሉይ በኩል የተሰሩ በጎ ነገሮች እንድንኖራቸው ነበረ። የእኛ ሊቃውንት መንፈሳውያኑ ቅዱሳን ማለት ነው፣ ሃይማኖትን ሶስት ጊዜ ይገልጡታል። መጀመሪያ ይማሩታል፣ ያጠኑታል። ሁለተኛ ይኖሩታል፣ በተግባር ይተረጉሙታል። ሶስተኛ እንደ ዮሐንስ አፈወርቅ እንደነ ቅዱስ ቄርሎስ፣ እንደነ ጎርጎሪዎስ፣ እንደነ ባስሌዎስ፣ እንደዛ አይነቶቹ፣ እንደነ አባ ጊዮርጊስ፣ ወደኛም ሀገር ስንመጣ እንደነ ቅዱስ ያሬድ፣ እንደነ አባ ጊዮርጊስ፣ እንደነ መላከ ብርሃን አድማሱ ጀንበሬ አይነት ደግሞ እግዚአብሔር ያደላቸው የተማሩትን ይኖሩታል፣ የኖሩትን ይገልጡታል፣ የልቡናውን በብራና ይገልጡታል ነው። እኛ የልቡናውን በብራና መግለጥ አልቻልንም። የብራና ሰዎች ብቻ በደሆር ቀርተና እና ቅዱስ ዮሐንስ አፈወርቅ ሊቃውንት ሃይማኖትን መጀመሪያ ይማሩታል፣ ቀጥለው ይኖሩታል፣ የኖሩትን በስራ ይተረጉሙታል። እና የኔታ አረጋዊ ቀና ናቸው፣ ደግ ናቸው። እኔ አንዳንድ ጊዜ ባህሪም ያግዛል ይመስለኛል። በዚህ በማቴዎስ ወንጌል ምዕራፍ 18 19 ሊቃውንት ሲተረጉሙ አንድ ሰው ቅዱስ የሚባለው አራቱ ባህሪያት ሲስማሙለት ነው ይላል። አራቱ ባህሪያት ማለት እሳት፣ ነፋስ፣ ውሃ፣ መሬት ነው። እነዚህ በምድር ላይ ያሉት አራቱ ባህሪያት ተቆንጥረው ተቆንጥረው በእኛ ውስጥ አሉ። እና እነዚህ አራቱ ባህሪያት በነገራችን ላይ እሳተ ገሞራ ተፈጠረ፣ መሬት ተንቀጠቀጠ፣ ይህን ያህል ሰው አለቀ ሲባል ሰምታችሁ ከሆነ እነዚህ አራቱ ባህሪያት እርስ በርስ የሚያደርጉ ጦርነት ነው። እነሱ ሲገፋፉ የሚፈጠር ችግር ነው። እነዚህ ባህሪያት ደግሞ ተቆንጥረው ተቆንጥረው በእኛ ውስጥ አሉ። ሰው እሳታዊ ባህሪው ሲግልበት በዝሙት ይጠቃል። የውሃ ባህሪ ሲግልበት በመጠጥ ይጠቃል። የመሬት ባህሪ ሲገንበት በስንፍና ይጠቃል። የነፋስ ባህሪ ሲገንበት ደግሞ ቀዥቃዣ ይሆናል። እነዚህ አራቱ ባህሪያት ሲላተሙ ነው እንግዲህ አንድ ሰው ጠጪ ካገኛቸው የውሃ ባህሪ ገኖበታል፣ ውሃ ወስዶታል ማለት ነው። ቀዥቃዣ ካገኛቸው ነፋስ በዝቶበታል ማለት ነው። ዝም ብሎ ተኝቶ የሚውል ከሆነ ደግሞ እንደ መሬት የማይንቀሳቀስ እንቅልፋም ከሆነ የመሬት ባህሪ ገኖበታል ማለት ነው። ዝሙተኛ ካገኛችሁ ደግሞ የእሳት ባህሪ ገኖበታል ማለት ነው። እኛ ቅዱሳን የምንላቸው አራቱ ባህሪያት የታረቁላቸው ናቸው። ነፋሱ እሳቱን የማያነድባቸው፣ ውሃው መሬቱን የማይገለብጥባቸው፣ የመሬት መንቀጥቀጥ ያልገጠማቸው ማለት ነው። ምናልባት አንዳንድ መሬት ተንቀጠቀጠ ሲል የሚንቀጠቀጡ ሰዎች አጋጥሟቸው አይደል? በየቢሮ እኮ የሚንቀጠቀጡ ሰዎች፣ ቢሮ የሚገለብጡ፣ ሱቅ የሚገለብጡ፣ ሀገር የሚገለብጡ፣ እንደ ቱርክ አይነት የመሬት መንቀጥቀጥ የገጠሙ ጭንቅላት አለ በየቦታው ታውቃለህ። ይህን ማብራራት አይጠበቅብን። እና ቅዱሳን የምንላቸው እነዚህ አራት ባህሪያት ሲስማሙ ነው። ቅድም የነገርኳቸው አራቱ ባህሪያት ሲስማሙላቸው ቅዱሳን ይባላሉ። ምክንያቱም እነዚህ ከተስማሙ ነፍስ መሳሪያ ታገኛለች ማለት ነው። ነፍስ ለባዊት ናት፣ ሕያውት ናት፣ ዘላለማዊት ናት፣ ነባቢት ናት። እነዚህ አራቱ ባህሪያት ሲስማሙ ነባቢት ነፍስ የምታወራው፣ ለባዊት ነፍስ የምታውቀው፣ ሕያውት ነፍስ ዘላለማዊ የምትሆንበትን ስራ ለመስራት መንገዱ ይጠረግላታል ማለት ነው። እንግዲህ በእውነት ምንድን ነው የኔታ ሀረገወይን አራቱ ባህሪያት የተስማሙላቸው አባት ናቸው። የኔታ አንድ ጊዜ ትምህርት ቤት እያለን አሉ ሲነግሩ፣ በነገራችን ላይ ብፁዕ አቡነ ኤልያስ አሉ። እኔ ቅኔ ሳስተምር እዚህ ማታ ማታ በዘረፋ ሰዓት፣ ምዕመናን ዘረፋ የቅኔ እያልኳቸው ነው። ማታ ማታ የዘረፋ ሰዓት አለና ቅኔ ይዘረፋል። እና በዛን ሰዓት የኔታ መተው ቁጭ ይሉ ነበር። እንግዲህ ልብ አድርጉ፣ የኔታ ሀረገወይን ከእሸቱ ሊማሩ ማለት ነው። እንግዲህ መቼም የተገላቢጦሽ ነው። እኛን ለማበረታታት፣ ተማሪዎቻቸውን ለማበረታታት ቀና ስለሆኑ ነውና እንዲህ ቁጭ እያሉ አንዳንድ ታሪክ ይነግሩ ነበር። አንድ ጊዜ ከወሎ ወደ ጎንደር እየሄድን ነበር፣ ተማሪዎች ነን አሉ። እና ሽፍቶች መንገድ ላይ ያዙና ትንሽ ገንዘብ ነበረች፣ እንንጠቃችሁ አሉኝ አሉ። በኋላ አንድ ከአድዋ የመጣ ብልህ ጓደኛ ነበረኝ አሉ። አይ ብሩን ከምን